ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል 3 ትረካ ይልቃል ከእጁ የገባውን ሚስጥራዊ document ለፖሊስ አሳልፌ ልስጥ አልስጥ በሚል በሀሳብ እየዋተተ ባለበት ሰዓት በሌላኛውም ስፍራ ደግሞ አለቃው ቶማስ ከጓደኞቹ ጋር በመሆን ቶማስ ሀሳብ ውስጥ ተክዞ የሚያብሰለስለውን ሲጠይቁት ወዳጁ አረቡ ምንም አይነት ዶክመንቶች አልደረሱኝም የሚል ቅሬታ እንዳሰማና ሊክደኝ ነው ያሰበው በሚል ዛቻ ውስጥ እንደገባ ነበር ትረካ ያለቀው። ቀጣዩ ክፍል እነሆ። ዶክተር ኒቆዲሞስ ርብቃን ከሐሳቧ ለመመለስና ወሬዋን ለመቀየር ሲል እጁን እጇ ላይ አሳርፎ ጨበጥ ካደረጋት በኋላ ባለፈው ያመጣሁልሽን ስጦታ ወደድሽው? አላት። በጣም ልዩ ነው፣ ወድጄዋለሁ። ሄደህ በመጣ ቁጥር ስጦታ እንዳመጣህልኝ ነው። በአሁን ጊዜ ይበልጥ የሚያስደስተኝ ግን ያንተ ሁሌም በአጠገቤ መሆን ነው። እኔማ ይኸው አዎ አጠገብሻለሁ አይደል እንዴ? ይህማ አብረኸኝ እንዳለ አይቆጠርም። እኔ የምፈልገው ነገ ድንገት ተነስተህ እንደ ወፍ በረህ የምትሄድበት የዚህ አይነቱን ህይወት አይደለም። ሁሌም እንደ ወፍ በረህ ትሄዳለህ፣ ድንገት ደግሞ እንደ ወፍ በረህ ትመጣለህ። ይህ አይነቱ ህይወት እኔ ዘንድ እንዳለ የሚያስቆጥርህ አይደለም። የስራው ጸባይ ነዋ። እሺ የህመምተኞችን ምን ላድርጋቸው? እኔስ ምን ልሁን? ስንጋባም እንዲሁ ልትቀጥል ነው ማለት ነው? እሱን ደግሞ ያኔ እንወስናለን። አሁን ያለንበት እናጣጥም። ደስታችንን በጥቃቅን ነገሮች አናበላሽ። እመኚኝ ሁሉም ጊዜውን ጠብቆ ይስተካከላል ብሏት ከተቀመጠበት ተነስቶ ሳማት። ርብቃ በጣም ደነገጠች። በዙሪያቸው ያሉ ሰዎች ሁሉ ያዩዋቸው መስሏት አቀረቀረች። ምን ማለት ነው? አታፍርም እንዴ በዚህ ሁሉ ሰው መሃል የምትስመኝ? ለምን መላው የሀገሪቱ ሕዝብ አይሰበሰብም እንዴ? እኔ ግድ አለኝ። ፈጣጣ ቀለህ እኔንም ልታቀለኝ ፈለክ ብላ በመሽኮርመም ስትስቅ ሲጨንቃት የቆየውን ሐሳብ ከመቅጽበት የረሳችው መሰለች። ኒቆዲሞስም የሚፈልገው ይህንኑ በመሆኑ የእሷን ሳቅ ተከትሎ ይስቅ ጀመር። ገና እንደተዋወቁ የሰማው ሳቋም ትዝ ብሎት በደስታ ባህር ተንሳፈፈ። ከአንድ ዓመት በፊት ነው ለስራ ከሀገር ውጪ ቆይቶ በተመለሰ ማግስት የአንድ ድርጅት ስራ አስኪያጅ የሆነ ጓደኛውን ለማግኘት ወደ ቢሮ ይሄዳል። የስራ አስኪያጁ ጸሐፊ ቢሮ ክፍት ስለነበረ ሊገባ ሲል አንዲት ሴት ጀርባዋን ሰጥታው ከስራ አስኪያጁ ጸሐፊ ጋር እያወራችና የኋሊት እየተራመደች ከቢሮው በመውጣት ላይ ነበረች። የበሩ ደፍ ላይ እኩል ስለደረሱ በድንገት ኒቆዲሞስን ገጨችው። ኒቆዲሞስ በፍጥነት በአንድ እጁ ክንዱን ጥብቅ አድርጎ ሌላኛው እጁን ደግሞ የተገጨው ደረቱ ላይ አሳረፈው። በግጭቱ ሊደርስባቸው የሚችለውን ጉዳት ለመቀነስ ወደ ኋላ ሸተት ሲል ልጅቷን ጎተት ስላደረጋት የበሩን እጀታ የያዘው እጅ በሩን በኃይል ጎትቶት ጓ አድርጎ ዘጋው። ኮሪደሩ ላይ ገጪና ተገጪ ተፋጠጡ። የቆሙት በጣም ተጠጋግተው ነው። ልጅቱ አስባ እንዳላደረገችው ብታውቅም የጥፋተኝነት ስሜት ተሰምቷት ክፉኛ ደንግጣለች። በተጋጨችው ሰውዬ ክንዷ በጥብቅ መያዙም በኃይል አሳፍሯታል። ገጨሽኝ አለ በእርጋታ። አቤት ውበት፣ አቤት ቁመና! እንዲህ ልቅም ያለ ውበት ከዚህ ቀደም አይቼ አላውቅም ሲል በሐሳቡ ውበቷን እያደነቀ እንደ ከዋክብት የሚጣቀሱ እንደ አልማዝ የሚያብረቀርቁ ደማቅ ትላልቅ ውብ አይኖች፣ ለትንሹ ፊቷ የሚመጥን አነስ ያለ ሰልካካ አፍንጫ፣ እንደ ጽጌረዳ የቀሉ ሳሙኝ ሳሙኝ የሚሉ የሚያስጎመጁ ከናፍርት። ልጅቱ ከድንጋጤዋ ብዛት የተያዘ ክንዷን ለማስለቀቅ ሳትሞክር ደጋግማ ይቅርታ ይቅርታ እያለች ጠየቀችው። ኒቆዲሞስ ለይቅርታዋ ምላሽ ሳይሰጥ ፈገግ ብሎ ተመለከታት። እሷም ፈገግታዋን ፈነጠቀችለት። ትኩር ብላ ስታየው እሷም እንደ እሱ የሆነ የሚነዝር ስሜት ወረራት። ከዚህ ቀደም ለማንም ወንድ እንዲህ ያለ ስሜት ሰምቷት አያውቅም። የዚህ ሰውዬ አይኖች ውስጥ ግን እንድትሸነፍ የሚያደርጋት ልዩ ስሜት አስተዋለች። የድንጋጤዋ ሌላኛው ምክንያት ይሄ ነው። ይሁንና የሰውነቱ ፈርጠምጠም ማለት ቅር አሰኝቷታል። እንደ ስፖርተኛ በጡንቻ የፈረጠሙ ቁመና ያላቸው ወንዶች እንደ ብዙዎች ሴቶች አይስቧትም። በጡንቻቸው የሚያስቡ አእምሯቸውም ጡንቻ በጡንቻ ሆኖ ወደ ድንጋይነት የተቀየሩ ይመስላታል። በይቅርታማ ብቻ አላለቅሽም አላት አይኖቹን ከአይኗ ላይ ሳያነሳ። ይሄኔ አንደበቱ እንደ ሕፃን ልጅ ጎልደፍ ጎልደፍ ያለ መሆኑን አስተዋለች። ግን እንደ ነጎድጓድ የሚያስገመግመው ወፍራም ድምፁ ውስጧን የማተራመስ ኃይል የተጎናጸፈ ነበረ። ትኩር ብላ አየችው። አስተያየቱ የሚያሳፍር ሆኖባት እንደገና አቀረቀረች። ከውስጥ የሚሰማት የሚረብሽ እንግዳ ስሜት በጥብቅ ከተያዘው ክንዷ ጋር ምቾት ስለነሳት በፍጥነት ልትለየው አስባ እንግዲህ ከይቅርታ ማለት ውጪ ማድረግ የምችለው ነገር ያለ አይመስለኝም። እባክን ልቀቀኝና ልሂድ አለችው። መልቀቁን እንኳን አልለቅሽም። ባይሆን አያያዜ አሳምሞሽ ከሆነ ላላ ላድርግልሽ እንጂ። እያላገጠ ነው ነገሩ። በዚያ ደስ በሚል ወፍራም ድምፁ ውስጥ የተሰማት የሹፈት ቅላጼ አናደዳት። እና ምን ልትሆን ነው? ምን አማረ? አለችው በድንገተኛ ቁጣ። የመጨረሻ ጉልበቷን ተጠቅማ ክንዱን ለማስለቀቅ ሞከረች። በጣም ስለታገለችው ሲለቃት ተንገዳገደች። አየችው። አስተያየቷ ፊቱ ከፊቷ ጋር የተጠጋጋ ያህል እንዲሰማት ስላደረጋት በኃይል አፈረች። እየተርበተበተችና እንደምንም ከስሜቷ ጋር የታገለች ዞራ ጉዞዋን ስትቀጥል አልተረፍኩም፣ እከስሻለሁ የሚል ያ አስገምጋሚ ድምፅ ተከተላት። ሳቋን መቆጣጠር አልቻለችም። ኮሪደሩን ያጥለቀለቀ ሳቋን እንደ ርችት ለቀቀችው። ፊቷን ሳታዞር ግን ጎላ ባለ ድምፅ እኔም እጠብቅሃለሁ ብላው ቆማ እንደሚያት እያሰበች በተጠና አኳኋን እየተውረገረገች ወደ ሌላ ክፍል አመራች። ኒቆዲሞስ ከቆመበት እንደ ሐውልት ደርቆ ሊውጣት የደረሰ መስሎ አፈጠጠባት። መቀመጫዋ ድንቅ ነው። የልብ ትርታው የአረማመዷን ስልት ተከትሎ ከፍ ዝቅ ከሚለው መቀመጫዋ ጋር እኩል ነጠረ። ኮሪደሩ ማለቂያ የሌለው ዘላለማዊ መንገድ ቢሆን እሱም እዚያው ቆሞ ለዘላለም ቢመለከታት እየተመኘ አፍጥጦትባት ሳለ አንድ ቢሮ ጋር ደረሰችና ዞር ብላ አየችው። ግምቷ ትክክል ነበረ። ሰውየው ከተገጨበት ቦታ አንዲት ጋት አልተነቃነቀም። ደረቱ ላይ ያኖረውን እጁን እንኳን አላነሳውም። ውስጡ ገብቶ የተቀረቀረው ሳቋን አሁንም እያደመጠው አብሯት እየሳቀ ነው። ይልቃል ዛሬ ለብቻው መሆንን የመረጠው ሐሳቡን እንዳሻው ለማንሸራሸር እንዲችል ነበረ። እስካሁን ግን ቁርጥ ያለ ውሳኔ ላይ መድረስ አልቻለም። የሆነ ሰው እጅ ትከሻው ላይ ሲያረፍ ነበር ከተዘፈቀበት ሐሳብ በድንጋጤ ምጥቅ ብሎ የወጣው። አንተ የማትረባ የማይመለከት ጉዳይን ሰርቀህ ትጠፋለህ ሲባልና በሰዎች ተከቦ ሲዋከብ ታይቶት ነበር የደነገጠው። የድርጅታቸው ሹፌር አጠገቡ ቆሞ ሲያይ ግን ተንፈስ አለ። ግራ ቀኝ ዞሮ አየ። ሌላ ማንም አልነበረም። አንተ ነህ እንዴ አለው እየጨበጠው። ከባድ ሐሳብ ውስጥ ነህ መሰለኝ። ይቅርታ ሳስደነግጥህ አልቀረሁም። እዚች ሀገር ስትኖር ሐሳብ ይጠፋል ብለህ ምን ነው ደህና አይደለም እንዴ? ይልቃል የሰውየውን ጥያቄ እንዳልሰማ ችላ ብሎ ፈልገው ተብለህ ነው እንዴ የመጣኸው አለ።
ያሳሰበውን ነገር ለማወቅ በመጓጓት። ማን ፈልጎህ ነው? ፈልጎ የሚለኝ በአጋጣሚ በዚህ ሳልፍ ነው ጎራ ያልኩት። ይልቃል የደነገጠች ነፍሱ መለስ አለችለት። አደራ የተባለውን የፋክስ መልእክት ባለመተርጎሙና ሌሎች የፋክስ መልእክቶቹንም ይዞ በመሰወሩ ምክንያት እየታደነ ያለ ነበር የመሰለው። ልቡ ግን ገና እየተራገጠ ነው። አይ ተወው፣ ከመስሪያ ቤት አካባቢ ተፈልጌ እንደሆነ ብዬ ነው። በዚህ ሰዓት ማን ይፈልግሃል? ምናልባት ቶማስ። እሳቸውስ እንዴ ቢሆኑ በዚህ ሰዓት ለምን ይፈልጉሃል? እኮ ለሌሊት እኮ ተቃርቧል እኮ እንዴ። ምናልባት ብዬ ነው። ተወው፣ ይልቅ ጠጣ፣ እኔን ምሰል። ሹፌሩ አዘውትሮ የሚጠጣው ድራፍት ቢሆንም ከፋይ ይልቃል በመሆኑ ደስ እያለው ቢራ አዘዘ። ይልቃልም ደስ ብሎታል። በዚህ ሰዓት የሚያዋየውና ሐሳብ የሚያጋራው ሰው ቢያገኝ ይወዳል። ለማን ላዋይ ብሎ እየተጨነቀ ሳለ ነው ሹፌሩ በድንገት የተቀላቀለው። ያም ቢሆን ገና አልወሰነም። ልንገረው አልንገረው እያለ እያወላወለ ነው። ሹፌሩ በሰሐራ በረሃ ንግድ ሲቃጠል የዋለ ይመስል ቢራውን በአንድ ትንፋሽ ካጋባ በኋላ ወደ ይልቃል በማተኮር እሺ ወዳጄ፣ አሁን በደንብ ማውራት እንችላለን። ቅድም እኮ እንዲያ በሐሳብ ጭልጥ አድርጎ የወሰደ ነገር ምን ነበር? አለው። ይልቃል እንዴት ብዬ ልንገረው? ብነግረው ጉዳቱ ይኖረው ይሆን ብሎ እያሰበ እሱም ትኩር ብሎ አየው። እስቲ መጀመሪያ ዳር ዳር እያልኩ ስሜቱን ላጥነው ብሎ ወሰነና ድገማ አለው። አሳላፊዋ ጠርሙሱን ገጭ አድርጋው ስትሄድ ምን መሰለ፣ የሆነ የድርጅታችን ትልቅ ሚስጥር በእጄ ገብቶ ነበረ። ታድለ ምንድነው እሱ? ጉዳዩ ለፖሊስ ካልሆነ ለሌላ ሰው የሚነገር አይደለም። ወንጀል ነው እንዴ? ወንጀል ነው እንዴ? ከዚያም በላይ እኔ አላምንም። ወንጀሉ ማንን ነው የሚመለከተው? አለቆቻችንን ነው። ከቶማስ ጀምሮ ሁሉም። ሊያስራቸው የሚችል ነገር እንዳይሆን። እንደኔ እምነት ሞትም ሊፈረድባቸው ይችላል። ትቀልዳለህ? እና ምን ወሰንክ? መረጃውን ለፖሊስ ለመስጠት ነዋ። በዚህ አይነት ስራውን ብትለቀው ድርጅቱን ብታዘጋው ቆርጠሃል ማለት ነዋ። ሹፌሩ ደንግጧል። አዎ። እብድ ነህ? ለምን ብለህ? ሹፌሩ ጆሮ ማመን አልቻለም። እነ ቶማስ ተያዙ ማለት ድርጅቱ ተዘጋ፣ እሱም ስራ አጥ ሆነ ማለት ነው። ይህ እንዲሆን ደግሞ አይፈልግም። ድርጅቱ ጥሩ ደሞዝ ስለሚከፍለው ምንም የስራ ምን ይፈልገዋል። አቶ ይልቃል፣ እኔ ካንተ የበለጠ አውቃለሁ ባልልም የግሌን አስተያየት ልስጥህ። እንዳልከው ለፖሊስ ብታመለክት ምን ታገኛለህ? ጊዜው እንደሆነ ከባለ ገንዘቦች ጋር ነው። አቶ ቶማስ ራሳቸውን በቀላሉ ለእስር አሳልፈው የሚሰጡ ጅል አይመስሉኝም። ለፖሊሶች ሸጎጥ አድርገው ዝም ጭጭ አድርጓቸዋል። ያኔ አንተ ብቻህን አላደጋ ነው የምትጋለጠው። እና ወንጀል እየተፈጸመ እንዳላወክ እንዳላየ ዝም በል ነው የምትለኝ? እኔ እንደሱ አላልኩም። ከወንጀሉ ጋር ተያያዥነት ያለው ከባድ ሚስጥር እጅህ እንደገባ ነግረኸኛል። ለምን አትደራደርበትም? ከማን ጋር? ከአለቆቻችን ጋር ነዋ። እኔ የዚህ አይነቱ እድል ቢገጥመኝ እደራደርበት ነበር። አንተም ምን ይታወቃል፣ ያልጠበከው ጠቀም ያለ ገንዘብ ታፍስበት ይሆናል። እንዲያውም የዛኔ አደራ እንዳትረሳኝ ብሎ አፉን ከፍቶ ከፊት ለፊቱ የተቀመጠውን ጠርሙስ በማንሳት በአንድ ትንፋሹ ግማሽ አደረሰው። ጠርሙሱን ባንኮኒ ላይ አጋጭቶ አስቀመጠውና ወደ ይልቃል ዞሮ ልሰልስ ወይስ ይብቃኝ አለ። ሶስትማ ተገቢ ነው። ሶስት ስላሴዎች፣ ሶስት ጉልቻ፣ ሞትም ቢሆን እኮ ሰለስት አለው። ሁሉ ነገራችን በሶስት የተቃኘ አይደለን? ሰልስ ወዳጄ። ሾፌሩ ለአስተናጋጇ ምልክት ሰጠ። እና ምን ወሰንክ? ይልቃል ተደራድሮ ጥቅም ማግኘት የሚለው የሾፌሩ ሐሳብ አእምሮ ውስጥ ሌላ ሐሳብ አብቅለዋል። ይሄ ሰው የመኪና ሾፌር ቢሆንም ከኔ የተሻለ ያስባል። እጅ የገባው ነገር ጉዳት ብቻ ሳይሆን ጥቅምም አለው ለካ።
እኔ በአንድ አቅጣጫ ብቻ ነበር ያየሁት። አሁን ግን ላደርግ የሚገባኝ እንደገና ማጥናት ይኖርብኛል። ዋጋ እንደሌለው ቀላል ነገር ከእጄ ላውጣው አይገባም ወደ ማለት ተሸጋግሮ አንዳች ውሳኔ ላይ አልደረስኩም። ውስጤ የሚያመዝነው ግን ለፖሊስ እንዳስረክበው ነው። ለማንኛውም ስለ ምክርህ በጣም አመሰግናለሁ። ሾፌሩ ባለማመን አፈጠጠበት። በሱ እንጀራ በሱ ሕይወት ላይ የመጣ እንደሆነ እንዴት አይገባውም? ይህ ደደብ ያሰበውን ከፈጸመ ጉዳቱ እነ ቶማስን ብቻ ጠራርጎ የሚያቆም መሰለው እንዴ? እሱንና ሌሎችንም ሰራተኞች ከነ ቤተሰቦቻቸው የሚደቁስ ነው። ከዚያ በኋላ የቀረበለትን ቢራ ጣፍጦት ከጉሮሮ የሚወርድለት አልመሰለውም። ፈጥኖ ከይልቃል በመለየት ድርጅቱ እንዳይጠፋ ማድረግ የሚችለውን ነገር ቢያደርግ ይሻለዋል። ሙሉ ጠርሙሱን ቢራ ትቶ ቢሄድ የሚነቃበት ስለመሰለው የጠላትን መርዘኛ ግብዣ የሚጋት ያህል እየቀፈፈው ይልቃልን ባስገረመ ሁኔታ አንደቅድቆት ተሰናብቶት ሲሄድ፣ ስማ ለማ፣ ደሞ እውነቴን እንዳይመስል ውሸቴን ነው። ሐሳብህን ለማወቅ ብቻ ነው። እንዲህ በሐሳብ የዘፈቀኝ የአንዲት ቆንጅዬ ልጅ ፍቅር ነው የሚል የይልቃል ድምፅ ሸኘው። አድማጮቼ፣ የዛሬው ትረካ በዚያ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።